የኢትዮጵያ ኮንስትራክሽን ባለስልጣን ግንባታ ለሀገር አለኝታ በሚል መሪ ቃል ከየካቲት 20 እስከ መጋቢት 21 ቀን 2014 ዓ.ም ድረስ በአራት ከተሞች ላይ ከኮንስትራክሽን ዘርፉ ባለድርሻ አካላት ጋር ምክክር ሊያካሄድ መሆኑን ተናገረ። ባለስልጣኑ ምክክሩን አስመልክቶ ዛሬ በሰጠው ጋዜጣዊ መግለጫ በድሬዳዋ፣ አዳማ፣ ሐዋሳና ደሴ ከተሞች እንደሚካሄድ ገልጿል።
ወደ 1500 የሚጠጉ ባለድርሻ አካላት ይሳተፉበታል የተባለው ምክክሩ የሀገራዊ ገጽታን ለማሳደግ የሚካሄዱትን ፕሮጀክቶች ቁጥጥር ስራን ለማሳለጥ የሚያስችል ተነሳሽነትን ለኮንስትራክሽን ኢንዱስትሪው መፍጠር ዓላማ አድርጓል ተብሏል። ከዚህ በተጨማሪ ምክክሩ በዘርፉ የሕግ ማዕቀፎች አተገባበር ዙሪያ ሀሳቦች እንደሚነሱበትም ይጠበቃል።
የሚሰሩ ፕሮጀክቶች ቢበዙም ችግራቸው በዚያው ልክ የበዛ ነው። ዛሬ ተሰርተው ነገ የሚፈርሱ፣ ለትውልድ የሚሻገሩ ያልሆኑ ፕሮጀክቶች እናያለን። ይህን ለማድረግ ደግሞ መነጋገር፣ መወያየት፣ መመካከር ያስፈልጋል። ስራ ተቋራጮች አሉ፣ አማካሪዎች አሉ፣ ባለቤቶች አሉ። መንግስት በተለይ እንደ ሀገር እንደኛ ሀገር ብዙ የፕሮጀክት ባለቤት መንግስት ነውና ምክክር ማድረግ አለብን፣ ቁጥጥሩ የጋራ መሆን አለበት የሚል እሳቤ ይዘን ነው ይህንን መድረክ ለማዘጋጀት ያሰብነው።
ይካሄዳል በተባለው መርሃ ግብር የሁሉም ክልሎች የኮንስትራክሽን ዘርፍ ተዋናዮች ከመሳተፋቸው ባሻገር ባለስልጣኑ በእያንዳንዱ መድረክ ባለፉት 4-3 ዓመታት የቁጥጥር ስራዎች ምን ይመስሉ እንደነበር የሚያሳይ ጽሑፍ እንደሚያቀርብና ክልሎችን በተመሳሳይ ስለ ግንባታ ፕሮጀክቶቻቸው ገለጻ ያደርጋሉ ተብሏል።
በተጨማሪም የግንባታ ግዢን በተመለከተ በፌዴራል ግዢ ኤጀንሲ ሰነድ ብሎም ደግሞ የግንባታ ፕሮጀክቶች አስተዳደርን የሚመለከት ሰነድ ቀርቦ ውይይት እንደሚካሄድበትም በመግለጫው ላይ ተመላክቷል። ዜናው የሪፖርተራችን አለማየሁ አድማሱ ነው።